ስለ አንድ ባለጸጋና ስለ አልዓዛር። አንድ ባለጸጋ ሰው ነበረ። ቀይ ሐርና ነጭ ሐር እጅግም ቀጭን ልብስ ይለብስ ነበር። ዘወትርም ተድላና ደስታ ያደርግ ነበር። በቁስል ሕመም ተይዞ በባለጸጋው ደጅ የወደቀ አልዓዛር የሚባል አንድ ድሃም ነበረ። ከባለጸጋውም ማዕድ የሚወድቀውንም ፍርፋሪ ሊመገብ ይመኝ ነበር። ውሾቹም እየመጡ ቁስሉን ይልሱለት ነበር። ከዚህም በኋላ ድሃው ሞተ። መላእክትም ወደ አብርሃም አጠገብ ወሰዱት። ባለጸጋውም ደግሞ ሞተ፣ ተቀበረም። በሲኦልም በሥቃይ ሳለ ዓይኖቹን አንስቶ አብርሃምን ከሩቅ አየው። አልዓዛርንም ባጠገቡ ተቀምጦ አየው። አባት አብርሃም ሆይ እዘንልኝ፣ በዚህች እሳት እጅግ ተሰቃይቻለሁና ጣቱን ከውሃ ነክሮ ምላሴን ያቀዝቅዝልኝ ዘንድ አልዓዛርን ላከው ብሎ ተጣራ። አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በሕይወትህ ተድላና ደስታ እንዳደረግህ አልዓዛርም እንዲሁ ሁልጊዜ በችጋር እንደነበረ አስብ። አሁን ግን እንዲሁ እርሱ በዚህ ፈጽሞ ተድላና ደስታ ያደርጋል፣ አንተ ግን መከራ ትቀበላለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ማለፍ የሚሹ እንዳይችሉ ከእናንተም ወገን የሆኑትም ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ። እርሱም እንዲህ አለው፣ አባት አብርሃም ሆይ አልዓዛርን ወደ አባቴ ቤት እንድትልከው እለምንሃለሁ። አምስት ወንድሞች ስላሉኝ ይንገራቸው፣ እነርሱም ደግሞ ወደዚህች የሥቃይ ቦታ እንዳይመጡ ይስሙ። አብርሃምም ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለው። እርሱም የለም አባት አብርሃም ሆይ ከሙታን አንዱ ወደ እነርሱ ካልሄደና ካልነገራቸው ንስሐ አይገቡም አለው። አብርሃምም ሙሴንና ነቢያትን ካልሰሙማ ከሙታን ተለይቶ የተነሣ ቢኖርም እንኳ አይሰሙትም አያምኑትምም አለው።
አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።